ሰላም ዓለይከ ያ ሙነወሩ።
ምስጉኑ የሚል ስም የተሰጣቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከእናታቸው አሚናት ከአባታቸው አብደላ ሲወለዱ አባታቸው እሳቸው እንደተረገዙ ለንግድ ወደ የስሪብ በሄዱበት ታመው ሕይወታቸው ያልፋል። እናታቸውም እሳቸውን በወለዱ በ6 ዓመታቸው ይህችን ዓለም ይሰናበታሉ። ነቢዩም ከልጅነት ጀምሮ በእናታቸው መታመም ምክንያት ጡቷን ጠብተው ካደጉትና በቅርበት ከሚያውቋቸው ከኡሙ አይመን ወይም ኡሙ በረካ ጋር ሆነው ሕይወትን ይቀጥላሉ።
ነቢዩ ሲወለዱ ነቢዩን ካጠባችው ሴት አንዷ ኡሙ አይመን ወይም በረካ ናቸው። መጀመሪያም አጠባች፣ አብራም ወደ መዲና ተጓዘች ከእናታቸው ጋር። እናትየው መንገድ ላይ ስትሞት በቃ ሌላ ሰው የላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ተንከባክባ እንደ እናት ሆና ማለት ነው፣ ሙግዚት ሆና እድለኛ ሆና ማጠባች። መጨረሻ ላይ ማለት ነው የእናትየውን ቦታ ተክታ ሙግዚት ሆና ይዛ መጣች። ሙሐመድን ሰለላሁ ዐለይሂ ወሰለም አምጥታ ለማን አስረከበች? ለአያትየው ለዓብድልሙጠሊብ። ኡሙ አይመን ረሒመሁላህ ረዲየላሁ አንሃ ከዛን ጊዜ ጀምሮ ለነቢዩ በጣም ትሳሳለች። ነቢዩን ሰለላሁ ዐለይሂ ወሰለም ሲርቁባት እንቅልፍ ሁሉ አልነበራትም። በጣም ነቢዩን ከመውደዷ የተነሳ ማለት ነው።
ከእናቴ ቀጥላ እናቴ የተባለላት የነቢዩ መሐመድ ሁለተኛ እናት ኡሙ አይመን በረከቱል ሀበሺ በሚልም ትታወቃለች። በነቢዩ መሐመድ ሕይወት ውስጥ ትልቅ ቦታ የሚሰጣት ታላቅ ሴት እንደሆነችም ይነገራል።
ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ ስለ በረካ? ኡሙ አይመነ ኡሚ ባዕደ ኡሚ፣ በረካ እኮ እናቴ ነች ከእናቴ በኋላ። እንክብካቤው እንዳለ ሆኖ ማለት ነው፣ ለሳቸው ያላት ፍቅር እንዳለ ሆኖ ይህን ያህል ደረጃ ኡሚ ባዕደ ኡሚ፣ ከእናቴ በኋላ እናቴ ነች ብለው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሰው መሆኗንም ነዓም መስክረውላታል።
ፈታኝ በነበረው የኡሁድ ጦርነት ላይ በመገኘት ውሃ ለተጠማው ውሃ በመስጠት የቆሰለን በማከም ታላቅ ግልጋሎት አበርክታለች። ነቢዩ መሐመድ ለሀበሻ የተለየ ቦታ እንዲኖራቸው ካደረጉ ምክንያቶች መካከልም ኡሙ በረካ ትጠቀሳለች።
ሰፊ የሆነ ታሪክ አላት። ከነቢዩ ልደት ከእስልምና ጋራ እንዲሁም ከሰሓባዎቹም ጋራ ለነቢዩ ካላት ፍቅር ማለት ነው አኳያ ኡሙ አይመን አጥቢያቸው ነች፣ ሞግዚታቸው ነች። እንደው ኢትዮጵያን ማለት ነው ወይም ሀበሻን ወክላ ነቢዩን ሰለላሁ ዐለይሂ ወሰለም ሀበሻና ነቢዩን ያገናኘች ድልድይ ነች ማለት ይቻላል።
ኡሙ በረካ የራሷን ሕይወት መስርታ እንድትኖር አገልጋያቸውን ድረዋታል። በጋብቻ ተሳስረው ኡሳማ የተባለ ልጅ ለመውለድ በቅተዋል። ነቢዩም ኡሳማን እንደ ልጃቸው አድርገው ይወዱታል።
በረካ ከእሳቸው ጋር ማለት ነው በምትኖርበት ጊዜ ለአንድ ማለት ነው አገልጋይ ባሪያቸው ድረዋታል። ከሱም ደግሞ አንድ ልጅ ወልዳለች፣ ኡሳማ የሚባለው ከዛ ከዘይድ ማለት ነው። ይህም ሰራተኛቸው ነው፣ አገልጋያቸው ነው። እሷም አገልጋይ ነች፣ ታሪካ የአባት ውርስ ነች። ከሱ ወልዳለች።
ነቢዩ መሐመድ ለሕዝበ ሙስሊሙ የተሰጡ በረከት እንደመሆናቸው የእሳቸውን ፈለግ መከተል አስፈላጊ ሲሆን መወለዳቸው ሲበሰርም የተሰማውን ደስታ ተግባራቸውን በመተግበር ማውሳት ይገባል።
ምን ይወዱ ነበር? ምን ምን ይጠሉ ነበር? እኛ ማለት ነው ነቢዩን ተከታይ ነን ካልን ከምን ጀምሮ ምን ደረጃ ጥሩነታችንን ማለት ነው መልካም ስራ እንዴት መስራት አለብን የሚለውን የነቢዩን ታሪክ ማለት ነው ማውሳት ነው።
ነቢዩ መሐመድ ካለፉ በኋላም አቡበከርና ዑመር በጋራ በመሆን ዘወትር ይጎበኟታል።